በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ሰላም ለእናንተ ይሁን። ለዚህ ሰዓትና ለጊዜ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ይግባው። አንድ አባላችን ያቀረቡት አስተያየት ነውና ዞሮ ዞሮ እዚሁ ድረገጻችን ላይ ስለላኩት ለሁላችንም ጥሩ የሆነ ልምድ እንዲሆነን ስለሆነ እንጂ መልስ የሚያስፈልገው ጥያቄ አይደለም። እንዲህ ላለ አባላችን እንዲህ በማለት ገልጸውታል። እየሰጣችሁን ያለው ትምህርት በጣም ገንቢ ነው። ቃለ ሕይወት ያሰማልን። በርቱ። ብዙ ነገር እየተማርን ነው። የነፍስ ዋጋ ያድርግልን፣ ዕድሜና ጤና ይስጥልን። ምስጋና ነው ያቀረቡልን። እንግዲህ በዚህ ፔጃችን ውስጥ በእርግጥም ብዙ ሰዎች ፍጹም ከነበሩበት መጥፎ ሕይወት ይወጡ አሉ፣ በመውጣት ላይ ያሉ አሉ፣ እየወጡ ያሉ አሉ። ብዙ ተጠቃሚ የሆኑ ሰዎች አሉ። በእውነቱ በዚህ መንፈሳዊ ፕሮግራማችን አስተማሪም መካሪም ሕይወት ሰጪም ከችግራችን ሁሉ ነፃ የሚያወጣም እግዚአብሔር ነው። እኛ ተነስተን የምንታዘዝ ለማገልገል ሁሉ የምንፋጠን የእሱ ባሪያዎቹ፣ የእሱ ታዛዦቹ፣ የእሱ መልእክተኞቹ ነን። ሁላችንም በየደረጃችን ለመማር አስተማሪ ያስፈልጋል፣ ለማስተማር የሚማር ያስፈልጋል። አዎ ለመስማት የሚያሰማ ያስፈልጋል፣ ለሚሰማው ደግሞ አሰሚ ያስፈልገዋል። አዎ እንግዲህ በንስሐ መካከል ተነሳሂ ልቦና ላለው ሰው ንስሐ የሚሰጥ የእግዚአብሔር አገልጋይ ያስፈልጋል። ደግሞም ለንስሐ የተዘጋጀ ሕይወትም ያስፈልጋል ማለት ነው። ስለዚህ በዚህ አገልግሎት ውስጥ እንደ እግዚአብሔር ፈቃድ እንደተባለው እኛም እግዚአብሔርን ቃልን በማስተማርም በሃይማኖት ቢሆን በምግባር ያጋጠማችሁን ችግሮችም ሰዎች ወይም አባላት አቅርበው መልስ በማግኘትና እንደገና ደግሞ በነገር ሃይማኖትም ማወቅ የሚስፈልገን ማወቅ የሚገባንን ቋሚ ትምህርት በተከታታይ የማሳወቁም ነገር ከዚህም በላይ ደግሞ ወደ ቅዱስ ጋብቻ መምጣት፣ ወደ ቅዱስ ቁርባን መምጣት የፈለጉ፣ ወደ ንስሐ ሕይወት መምጣት የፈለጉ ሰዎች ብቻ በቤተ ክርስቲያናቸው ማድረግ የሚገባቸውን ነገር እየወደዱ የሚነግራቸው መንገድ የሚያሳያቸው ያጡ ሰዎችም ሁሉ እንደ ምክንያት እንሆናቸው ዘንድ አቅጣጫና መንገድ እናሳያቸው ዘንድ ምክንያት ሆነናልና እንዳሉትም ይህን ሁሉ በማስተዋል ይህን ሁሉ በመገንዘብ ለዚህ አገልግሎት ትልቅ ዋጋ በመስጠት እንዲህ አይነት ምስክርነት መስጠት ቀላል አይደለም። ሁላችንም ቢሆን እንደው ዝም ብለን ነገሮችን ሁሉ ስብስብ አድርገን ውጠን የምንቀር ዘረቆርጥሞች ሆነን የምንቀጥል መሆን የለብንም እና ወጣ አድርገን እውነታውን ነገር ሞራል ሊሰጥ የሚችል ነው። ብዙ ጊዜ በእርግጥ እንደው በሰው ሕይወት ዘንድ የሚታየው በመንፈሳዊም በስጋዊው እውነታውን ነገር ከማጠናከር ይልቅ በችግር ላይ ችግር ጨምረን አስፍተን ያንኑ ያለውን ደካማ ያልነውን ነገርም ከነጭራሹ እንድናጣ የምናደርግ፣ በዚያ ላይ እንቅፋት የምናበዛ፣ ችግር የምናሰፋ እንበዛለን። በማንኛውም የአገልግሎት ነገር ስናየው እንዲህ አይነት የሚያበረታቱ ነገሮች ሁላችንም ስንረዳዳ ምንድነው ክፍተት እንዘጋለንና ችግሮችን እናጠባለንና በአደባባይ ለዚህ አገልግሎት እንዲህ አይነት ምስክር መሆን ትልቅ ክርስትና ነው፣ ትልቅ ሃይማኖተኝነት ነውና እኛም እናመሰግናለን። ነው መቼስ እዚህ ላይ ያላየነውን እንዳይመስል በጣም ተገርመንባቸዋል። እንደውም ውጤታችንም የምንለካበት ብዙ ሰውም የተማረው ያየው የተከተለው መሆኑን የምናረጋግጥበትም አንዱ አሻራ ስለሆነ እንግዲህ ይህንን አስተያየት የሰጡንን አባላችን ሁላችንም እናመሰግናቸው ይገባል። አሜን።